ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና። ዛሬ ይዤላችሁ የመጣሁት የአትክልት ሹርባ ማለት ነው። የአትክልት ሹርባ እዚህ ድንች አለ፣ ቲማቲም፣ ካሮት፣ ኩሳ፣ እንደገና እዚህ ምስር ቀቅያለሁኝ። ዶሮ እኔ ዶሮ ሰድር ስለምፈልግ በትንንሹ ከትፍ ያለው ዶሮ፣ አጥንት የሌለው ዶሮ ማለት ነው። እዚህ ውሃ እያሞኩ ነው መኮረኒውን ለመቀቀል። ሁሉንም ኩዳር ስለሆነ ሁሉንም በአንድ ነው የምሰራው እና እዚህ ሽንኩርት ትንሽ ትንሽ በሰል አድርገዋለሁ ሽንኩርቱን። ስጋውን እጨምራለሁ፣ ዶሮውም ማለት ነው። በትንንሹ የከተፍኩትን ዶሮ። ዶሮም ባይኖር ችግር የለውም። በአትክልቱ ብቻ መስራት ይቻላል፣ በፈለጋችሁበት ማለት ነው። ትንሽ ነጭ ሽንኩርት ለጣዕም፣ ካሮቱን ጨመርኩ። ካሮት ቶሎ ስለማይበስል እንደ ድንቹና እንደ ኩሳው አይደለም፣ የተወሰነ ይቆያል፣ ቶሎ አይበስልም። እንከድነዋለን ለተወሰነ ሰዓት እስከሚበስልልን ማለት ነው። አንድ ቲማቲም እንደዚሁ በትንንሹ ነው የከተፍኩት ከካሮቱ ጋር ማለት ነው። የተወሰነ መብሰል አለበት። ልክደን ትንሽ ካሮቱና ቲማቲሙ የዚህን ያህል ሆነዋል። አሁን ድንቻችንን እንጨምራለን። ድንችና ኩሳ ማለት ነው አንድ ላይ እንጨምረዋለን። አንድ ላይ ስለሚበስል ኩሳውም ድንቹም ቶሎ ይበስላል፣ ብዙ አይቆይም። አሁን ይሄንንም እንደዚሁ እናማስልና አንድ ላይ እንደዋሃድ ማለት ነው። እኔ ማጂ ነው የማስገባው። ሌላ የፈለጋችሁትን ቅመም ግን ቅመም በሾርባ ላይ ቅመም ሲበዛ ጥሩ አይደለም። ወረቀ ቃር የሚባለው ቢገባበት አሪፍ ነው፣ ያጣፍጣል ማለት ነው፣ ጣዕም አለው። መኮረኒ ያው እዚህ እየበሰለ ነው፣ እሱ ላይ የምጨምረው ከተወሰነ ደቂቃ በኋላ ይሄንን ያው ከረኑም አሁን በጣም የሚያምር ሆኗል። ውሃ ጨመርኩበት ትንሽ አትክልቱ እንደበስል ማለት ነው። ኩዳሩ ይቅርታ፣ ያው ድንቹ ኩዳሩ በጣም በስሏል። ምስሬን ጨምራለሁ። የቀቀልኩትን ምስር ማጠናቀቂያ ላይ እየደረስን ስለሆነ እንደሚበቃም ማለት ነው። አሁን ይህን ትንሽ እንደበስል አደርገዋለሁ። አሁን መኮረኒን ጨመርኩ።
ኩዝበራ የደንብላል ፍሬ ማለት ነው። የደንብላሉ ቅጠሉ እሱ ሲቀረብ ሳህን ላይ ቢሆን በጣም ያምራል። በቃ ይሄ አሁን መብላት ነው የቀረው። ሰላም ሁኑ።